27 ቁጥር 4 ላይ ዳዊት መዝሙር 27ን ሲጀምር እግዚአብሔር ብርሃኔ ነው፣ የሚያስፈራኝ ማን ነው? ክፉዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰነካከሉና ወደቁ። ስለዚህ ሰራዊት ቢሰፍርብኝ ልቤ አይፈራም። እግዚአብሔርን አንዲት ነገር ለመንኩት፣ አንዲት ነገር ብቻ ለመንኩት፣ እሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ዳዊት መቼስ የእግዚአብሔር ቤት ያለው ስለ ሕንፃ አይደለም የሚያወራው። I may dwell in his presence all the days of my life። ዳዊትን የሚያክል ጦረኛ፣ ዳዊትን የሚያክል ሰው፣ የእግዚአብሔርን ልብ ያሳረፈ ሰው፣ እግዚአብሔር የፈለግኩትን ነገር ማድረግ የምችልበት ሰው እንደ ልቤ የሆነ ያለው ዳዊት ነው። አይገርምም? A man after my own heart ምን ይላል? የፈለግኩትን ነገር መፈጸም የምችልበት ሰው ይላል። ሄዳችሁ አንብበው። ዳዊት ነው። ዳዊት formal education የለውም። ትምህርት ቤት አልሄደም። መጽሐፍ ማንበብ መቻሉን እግዚአብሔር ያውቃል። ነግሬያቸዋለሁ ትናንት። ዳዊት ያለው በረባሶ ነው፣ ሽልጦ ነው እና አንድ ክራር ነው። አለቀ። ከበጎች ጋር ነው የሚውለው። አለቀ። በግ በግ ነው የሚለው። የሰማይ መላእክቶች ሁሉ ያውቁታል። የእግዚአብሔርን attention ሙሉ በሙሉ የወሰደ ሰው ነው። ትንሽ ልጅ ነው፣ ወጣት ልጅ ነው። አንድም ጊዜ እግዚአብሔርን ንጉሥ አድርገኝ ብሎ ጸልዮ አያውቅም። እግዚአብሔር ሆይ ጦረኛ አድርገኝ እስቲ ጀግና ልሁን ብሎ አያውቅም። ከበግ እረኝነት መሮኛል፣ አውጣኝ እስቲ ሕይወቴን ቀይር፣ ሰው አድርገኝ ብሎ አያውቅም። ዳዊት አንድ ነገር ብቻ ነው የሚያደርገው፣ ክራሩን መታ መታ ያደርጋል። እግዚአብሔር ሆይ ራብከኝ፣ ተጠማው፣ ፈለግኩ፣ ክብርን አሳየኝ። ደከም ያለ ሲመስለው ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ባርኩ። ምስጋናውን አትርሺ፣ ውለታውን አትርሺ። ምኞትሽን ከበረከቱ ያጠግባል፣ ጎልማስነትሽን እንደ ንስር ያድሳል። አሜን፣ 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 አሜን። እግዚአብሔርን ባርኪ፣ አጥንቶቼ ዝም ትላላችሁ ወይ? ምድረ በዳ ውስጥ በግ ውስጥ በግ መሃል ሆኖ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ናፈቀች፣ ስጋዬ አንተን እንዴት ፈለገች። እንጨትና ውሃ በሌለበት ምድረ በዳ ኦ ነፍሴ ናፈቀች ሲል እግዚአብሔር ከሰማይ እንደዚህ አለ፣ አንድ ሰው አለኝ። የእስራኤልን ታሪክ የምቀይርበት አንድ ሰው አለኝ። መገኘቴን የሚፈልግ አንድ ሰው አለኝ። እድሜው ትንሽ ቢሆንም፣ በቤተሰቦቹ የተከበረ ሰው ባይሆንም፣ ማንም የማይፈልገው ሰው ቢሆንም፣ በጎች መካከል ያለ ሰው ቢሆንም፣ ባይጠይቀኝም እኔ ራሴ ወስኜ ንጉሥ አድርጌዋለሁ። ዛሬ ተጠምቶ የመጣ አንድ ሰው ላይ የሆነ ክብር፣ አቤት አቤት! እግዚአብሔር ምስክሬ ነው። እዚህ አካባቢ የሆነ ሰው እንደ ዳዊት ዛሬ እግዚአብሔር የሚቀባው ሰው አለ። ከጎናችሁ ላለ ሰው ንገሩት፣ እግዚአብሔር በሉት ሁል ጊዜ ለረሃብ መልስ አለው በሉ። ድገምና በል፣ ግድ የለህም። ለጥያቄ አይደለም መልስ ያለው። እሱን ተርቦ ወደኋላ የቀረ፣ እሱን ተርቦ ክብሩን ያላየ እዚህ ምድር ላይ አንድ ሰው አታገኙም። የረሃብ መጠን የምትገባበትን የክብር ክልል ይወስነዋል። ዛሬ እናንተ ርቧችሁ የመጣችሁ የጌታ ባሪያዎች እንደ እግዚአብሔር ነቢይና ሐዋርያ እናገርባችኋለሁ። ገብታችሁበት የማታውቁት የክብር ክልል ዘላችሁ ዛሬ ሰኞ ጠዋት ወደ ሰፈር ስትሄድ ሰዎች በጠቅላላ አንተ ሰው ተቀይረሃል፣ ከዓይን ውስጥ የሆነ ጨረር ይወጣል፣ አጠገቤ ስትመጣ የሆነ ነገር ነክቶኛል ትባላለህ። በናዝሬቱ ታምናለህ ወይስ አታምንም በኢየሱስ? ጥያቄው ግን ርቦሃል ወይ ነው። ርቦሃል። ቁጭ በሉ። ኢየሱስ ጌታ። እንዴት የሰው ልጅ አንድ ነገር ብቻ ይለምናል?
የገባው ነገር አለ ዳዊት። እግዚአብሔርን አንዲት ነገር ብቻ ለመንኩት፣ አንድ ነገር ብቻ፣ እሷንም እሻለሁ በሕይወቴ ዘመን ሁሉ I may dwell in the presence, in the glory of God። የእግዚአብሔር ሕልውና በሎት ከጎናቸው ያላለ ለጥያቄ ሁሉ መልስ ነው። እግዚአብሔርን ይዘህ ስትንቀሳቀስ፣ ክብሩን ይዘህ ስትወጣና ስትገባ automatically አንተ head ነህ። By default በቃ ሰማይ ላይ ነህ። አሜን። በሲኦል ያሉ አጋንንቶች ሁሉ ስላንተ ያውቃሉ። በሰማይ ያሉ መላእክቶች ሁሉ ስላንተ ያውቃሉ። ማን ብሎ መሰለ የሚያውቁ? ይሄ የእግዚአብሔርን ክብር የተሸከመ ሰው። አረመጋታላባ ጋላላባ። ለአገልግሎት ማስታወቂያ መስራት አይጠበቅብህ። እኔ የእግዚአብሔር ሰው ነኝ ብለህ መናገር አይጠበቅብህ። ፌስቡክ ላይ እንደዚህ ብለህ ፎቶ መነሳት አይጠበቅብህ። ዝም ብለህ ወደ ከተማ ስትገባ ሮማ ጋዳላባ ጋዳላባ መሬቱ ይንቀጠቀጣል። ወደ ከተማ ስትገባ የእግዚአብሔር ሽታ አንተ ላይ ይሸታል። የእግዚአብሔር መዓዛ አንተ ላይ ይሸታል። የሆነ ሰው ላይ ዛሬ የተቀመመ ዘይት እየፈሰሰበት ነው። እየመጣብኝ ነው። አሁን በቃ የሆነ ነገር እየመጣብኝ ነው። የሆነ ነገር እየመጣብኝ ነው። ገጠር ሆነ፣ ገጠር ሆነ፣ ጎጆ ቤት ውስጥ ሆነ ስትንቀሳቀስ አዲስ አበባና አውሮፓ ላይ ትሰማለህ። የሆነ ቦታ የሳር ፍራሽ ላይ ተኝተህ ስላንተ መንግስት ቤት መንግስተ ሰማይ መንግስት ቤተ መንግስት ይሰማል። ከተሸከምከው ክብር የተነሳ። አሜን። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። ወንድሞች በህብረት ቢሆኑ መልካም ነው በሉ። ወንድሞች በህብረት ቢሆኑ መልካም ነው፣ እነሆ ያማረ ነው። እግዚአብሔር በረከቱን ለዘላለም በዛ አዟል ይላል። ከዛ ከራሱ እስከ ጢሙ እስከ ልብሱ መደረቢያ እንደሚፈስ ሽቶ ነው ይላል። ካህን ወደ መቅደስ ገብቶ ለእግዚአብሔር ሲያጥን መጀመሪያ ጸጉሩ ላይ ነው በሽቶ የተቀመመ ዘይት ዱክ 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 እስቲ ገብቶ እዚህ ጋር ብስ ብስ ነው የሚለው። አሸዋ ላይ ኮቴው ራሱ ዘይት በቃ ፎጭ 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 ይላል። የሆነ ሰው እንደዚህ ነው ከዚህ የሚወጣ ብሎኛል። አሴር እግሮቹን በዘይት ያጠልቃል። ሰዎች እግዚአብሔርን ካንተ ላይ ያሸታሉ። አሜን በሉ ባካችሁ። እግዚአብሔርን አንዲት ነገር ለምነዋለሁ በሉ፣ እሷንም እሻለሁ በሕይወቴ ዘመን ሁሉ በሱ መገኘትና ሕልውና ውስጥ እኖር ዘንድ፣ የኢየሱስን ክብር በኢትዮጵያ ላይ እገልጥ ዘንድ፣ በዓለም ላይ እገልጥ ዘንድ ዛሬ እሁድ እለምነዋለሁ በሉ። እኔ እግዚአብሔር ነብይ ከሆንኩ በኢየሱስ ስም ይሁንብህ እልሃለሁ። እኔ እግዚአብሔር ነብይ ከሆንኩ በኢየሱስ ስም ይሁንብሽ እልሃለሁ። በኢየሱስ ስም ይሁንብሽ እልሃለሁ። ሸባ ዳካታታ ፔሻኪያ ሊካንታንቶ ዱማሃቲያ ኬለባሃጆ ማሳንታና። በአንተ ሰፈር ያሉ አጋንንቶች ገና ስምህን ሲሰሙ መጣብን እያሉ የሚጮሁበት ጊዜ አሁን ነው። ገና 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 በሽተኛ ወደ ሰፈር መጠጋት ሲጀምር ካንተ ላይ የሚገለጠው የኢየሱስ የፊቱ ብርሃን። ሰዎች የሚሉህን አይደለህም እባክህ፣ ሁኔታም የሚልህን አይደለህም እባክህ። የእግዚአብሔር ቃል ነህ ያለህን ነህ፣ አለ ያለህን አለ። ዛሬ እሳት ይዘህ ትወጣለህ። ቦታካታታባሽ። ከዚህ በኋላ በእናንተ አገልግሎት የሚሆነውን ቃል ደግሜ አነብላችኋለሁ። ደግሜ አነብላችኋለሁ። አንደኛ ነገሥት 8:10 እና 11። አሁን ዛሬ የምታነቡት ስማችሁን እየከተታችሁ ነው። ይሄ ነገር የሚሆንባቸው ሰዎች አሁን ራሱ feel ያደርጉታል። ይሄ አጥንታቸው ውስጥ የሚገባ ነገር። አንደኛ ነገሥት 8:10። እሺ፣ ሁሉም ሰው ድምፁን ከፍ አድርጎ ያንብብ እስቲ።
እንደሱ አይደለም። በደንብ አንብቡ። እሺ፣ የእግዚአብሔርም ክብር በሉ እ እህ እ እ አንተ የቆምክበት ከዚህ በኋላ ለአምልኮ የመጣ ሰው መቆም ያቅተዋል። አንቺ የቆምሽበት ቦታ ከዚህ በኋላ ከሚገለጠው ክብር የተነሳ ሰዎች መዘመርና ማምለክ ያቅታቸዋል። አንተ መቆም በጀመርክ ጊዜ ከሚገለጥብህ ደመና የተነሳ ሰዎች ወደ መቅደሱ መግባት ያቅታቸዋል። ካመንክ ዝለልና በኢየሱስ ስም ውሰዳ። ታካታታታታ የከተተተተ ረመተተተተ። ዘመኑ የክብር ዘመን ነው። ዘመኑ የኃይል ዘመን ነው። ዘመኑ የደመና ዘመን ነው። ቁጭ በሉ። ኢየሱስ ጌታ። ኢየሱስ ያሳየንን ልንገራችሁ። ሰውየው መጣና ጣሊያናዊ ነው። ባሪያዬ ታሟል፣ እባክህ እባክህ ጌታ ሆይ ሲለው፣ በቃ መጥቼ ልጸልይለት እጄን ጭኜ ሲለው፣ ሰውየው አይ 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 አይ፣ እኔ በስልጣን አውቃለሁ፣ ቃል ውስጥ ኃይል እንዳለ አውቃለሁ፣ ቃል ብቻ ተናገር ባሪያዬ። ኢየሱስ ቃል አላወጣም። እምነት ታላቅ ብቻ ነው የሚለው። በዛች ሰከንድ ላይ ሰውየው ተነስቷል። ልጇ የሞተባት መበለት መጥታ ደግሞ ቃሬዛውን ነክቶ አስነሳው። አይነ ስውሩን ጭቃ ቀብቶም ፈወሰው። ሁለት ዓሣ አምስት እንጀራ አባዝቶም አበላቸው። ገሊላ ማታ ማታ እጅ እየጫነ አጋንንቶችን አስወጣ። ከዛ ኢየሱስ ይሄ ብቻ መሰላቸው አለና ሶስት ሰዎች እፈልጋለሁ ዛሬ፣ ሶስት ሰዎች፣ ጴጥሮስ፣ ያዕቆብ፣ ዮሐንስ። ስምህን ጥራ እባክህ ዝም ብለህ። ጴጥሮስ፣ ያዕቆብ፣ ዮሐንስ። ማን ነው ሶስቱ ሰው ማን ነው? ስምህን ጥራ፣ ሰማይ ይስማው ስምህን እስቲ። እናንተ አላቸው ከዚህ በኋላ ሽባ በመተርተር፣ እውር በማብራት፣ ውሃ ላይ በመራመድ የምታውቁትን እውቀት ከዚህ በኋላ ቀይረዋለሁ አለ። እናንተን ወደ ተራራ ነው ይዣችሁ የምሄደው። ይሄኛው ተራራ ለየት ያለ ተራራ ነው አላቸው። ማንም ሰው ከኔ ጋር ወጥቶ አያውቅም አላቸው። እስከ ዛሬ እዛ ብቻዬን ነበር ማሳልፈው አላቸው። አሁን ግን ማንም ያላየውን ለእናንተ አሳያችኋለሁ አላቸው። ዛሬ አንቺ፣ አንተ፣ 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 አንተ ወደ ተራራ ትወጣለህ። ቁጭ በሉና ከኋላችሁ ከጎናችሁ ያለው ሰው በል ቻው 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 በሉት። ሰፈር ውስጥ መዋል አብቅቷል በሉት። ከዚህ በኋላ እንደዚህ አታቀኝም በሉት። ስለ እኔ የምታውቀው ታሪክ ተቀየረ በሉት። ወደ ክብር ተራራ እየወጣሁ ነው። የኢየሱስን ፊት ላይ ነው። ክብር ሊገለጥብኝ ነው። በደመና ላገለግል። መታወቂያ ይቀየራል ዛሬ። ያ ትንሹ ልጅ፣ ያ ጠይሙ ልጅ፣ ያ ሰፈር ውስጥ የሚውለው፣ no, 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 no፣ ያ ፊቱ የሚያበራው፣ ያ ከደመና ጋር የሚንቀሳቀስ፣ ያ እግዚአብሔር አብሮት ያለ ትባላለህ። ሸቦ ደከታንታ ሌመሄንዴ ፓቻቻቻ ዲከንታንታ ኦ ኦ። ቁጭ በሉ። ኢየሱስ ጌታ።
ተጋብዤ የሄድኩባቸው ሀገሮች ሁሉ መጀመሪያ መድረክ ላይ እስከምወጣ ድረስ የሚሰጡኝ ክብርና ከመድረክ ላይ ስወርድ የሚሰጡኝ ክብር አንድ አይነት አይደለም። አንድም ቦታ አንድ ጊዜ ብቻ አገልግዬ አላውቅም። ድጋሚ ያልተጋበዝኩበት ስወጣ በፊት ደግሞ ታውቁኛላችሁ፣ 50 ኪሎ ነኝ። የምለብሰው ሱፍ ራሱ ስፋቱ ሶስት ሱፍ ይወጣዋል። ና ምናምን ብሎ ያስወጡኛል። ስወርድ ግን በእኔ ውስጥ ያለው በዓለም ካለው ይበልጣል። አሜን በል እባክህ፣ አሜን በል። እሺ፣ ማቴዎስ ወንጌል ምዕራፍ 17 ቁጥር 1ን እናነባለን ሁላችን። ከፍ ባለ ድምፅ አንብቡልኝ እባካችሁ። ማቴዎስ ወንጌል ምዕራፍ 17 ቁጥር 1። እስቲ በሉ ሁሉም ሰው ከፍ ባለ ድምፅ። እ እ እ እሺ እህ እ እ እህ ቆይ ቆይ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ቀጥል። እነሆ እ እ እሺ ቀጥል። ሌላ ጴጥሮስም መልሶ ጌታ ሆይ በሉ እስቲ እ እ እ ሶስት ዳስ እንስራ፣ አንዱን ላንተ። እሺ ጴጥሮስ እየተናገረ ነው፣ ገና አልጨረሰም። እሱም ገና ሲናገር እነሆ እህ እህ እ እ ኧረ አሜን አሜን አሜን። እስቲ አሜን በሉ። ኢየሱስ ወደ glorification ተራራ ይዟቸው ወጣ። በፊታቸው ተለወጠ። ኢየሱስን አያውቁትም። አብሮ 3 ዓመት ኖሮ አያውቁትም። ለካ ኢየሱስ አውቀው የምትጨርሰው አምላክ አይደለም። አሁን ተራራ ላይ ያለውን ብቻ እኮ አይደለም እሱ፣ ገና ሌላም የሚገለጥ አለው። ሰው አያውቅም። ፊቱ እንደ ፀሐይ በራ። እስቲ ፊቱ እንደ ፀሐይ በራ። እግዚአብሔር ያሳያችሁ የሰው ፊት የፀሐይ ብርሃን ያህል ሲያበራ። ከዛ በኋላ ሰማይን እንደዚህ መጋረጃውን ከፈተና ኤልያስና ሙሴን አሳያቸው። ግን ይሄ ኤልያስ ይባላል፣ ይሄ ሙሴ ይባላል ግን አላላቸው። ክብሩ ስትሆን እውቀት ይገባብሃል። ምንም ማስረዳት አያስፈልግም። እሱ ኤልያስ ነው፣ እሱ ሙሴ ነው ምናምን የለም። ሙሴ ማለት ሕግ ነው። እስቲ ሕግ በሉ። ኤልያስ ማለት ደግሞ ነቢያትን ነው የሚወክለው። ሁለቱ አንድ ላይ ብሉይ ኪዳን ናቸው ማለት ነው። እና ጴጥሮስ ምን ፈለገ መሰላችሁ? ልክ አሁን ኢትዮጵያ ውስጥ እንዳለው church ለሙሴም ለኤልያስም ለኢየሱስም አንዳንድ ዳስ ሰርቶ፣ ብልጥ ነው እሱ፣ ደመና ውስጥ እዛው ሚስት ሲባል ኧረ የራሷ ጉዳይ፣ ልጆችስ ኧረ ጉዳያቸው አለ ጴጥሮስ። ጴጥሮስ እኮ እንደ ሚስቱ የሚወደው ሰው የለም። እስከ መጨረሻ ሚስቱን ይዞ ነው የሚዞረው። አገልግሎት አለ ሲባል የሁለት ሰው ትኬት ይላል። ያለ ሚስቱ አይሄድም ጴጥሮስ። ያኔ ግን እኔ ከዚህ ክብር አልወርድም አለ። ልክ የሶስቱ ዳስ ጥያቄ ሲመጣ ሙሴና ኤልያስ እዛው disappear አደረጉ። ከደመና ውስጥ እንደዚህ የሚል ድምፅ መጣ። ይሄ ዘመን አላቸው የሙሴና ኤልያስ ዘመን አይደለም። ክብር እንዲገለጥብህ የምትፈልግ ከሆነ በሉት ከጎናቸው ስለ ኢየሱስ እወቅ። ኢየሱስን ለመግለጥ ታገል። የሙሴ ሕግ እየጠቀስክ ወንድሞችን አትምታ። ደመና መጥቶ በመካከላቸው እንደዚህ ገባ። ዛሬ የሚሆነውን ልንገራችሁ፣ እግዚአብሔር ምስክሬ ነው። የሆነ ሰው እርግጠኛ 100% እርግጠኛ ነኝ፣ ደመናውን እንደ ልብስ ለብሶ ነው ከዚህ የሚወጣው። ባለፈው ላቲን አሜሪካ ሆንዱራስ የሚባል ሀገር ለአገልግሎት ሄድኩኝ እና ይሄንኑ ስብከት ነው የሰበኩት። እግዚአብሔር ሶስት ሰዎችን pick ያደርጋል ብዬ አንዱን ሰው አንዱ አንተ ነህ አልኩት። አንዱ አንተ ነህ አልኩት። ባለፈው ሳምንት ደወለልኝ ያ ሰውዬ። ወደ ስንት ነው? ወደ 1200 አጥቢያዎችን በስንት ዓመት? በ2 ዓመት ውስጥ 1200። ይሄ ተአምር ካልሆነ የሚሆን ነገር አይደለም። 1200 አጥቢያዎች በስሩ ገብተው ፓስተሮቹ እሱ ነው አሁን lead የሚያደርገው እና በህይወቴ በ100 ዓመት መሆን አይችልም አለ። አሁን ትልቅ ስቴዲየም ላይ እኔን ኮንፈረንስ ጠርቶኛል። ሁንዱራስ የሚባል ሀገር። ሁንዱራስ ሲባል አንዳንድ ሰው ወላይታ አጠገብ ያለች ከተማ እየታየ ነው። ላቲን አሜሪካ ነው ያለው። 1200 ቸርቾች መጥተው እሱ ስር submit አድርገዋል። የእነሱ ሁሉ oversee ነው። በ2 ዓመት በህይወቱ ላይ ሆን ይኸውልህ፣ ክብር ሲመጣብህ የ100 ዓመት ስራ በአንድ ቀን ያሰራል። ኢትዮጵያ ውስጥ እስከ ዛሬ ተገልጦ የማይታወቅ ነገር የምትገልጡ እዚህ ውስጥ አላችሁ። አሜን አትልም? እዛ ጋ ያለውን አስቡት። ጴጥሮስ፣ ያዕቆብና ዮሐንስና ሌሎችን ደግሞ አስቧቸው። በቃ ከዛ በኋላ ጴጥሮስ፣ ያዕቆብ፣ ዮሐንስ አጋንንት ሲወጣ ምናምን ነው የሚሉት። ከዛ በኋላ ኢየሱስ የሞተ ሲያስነሳ ምናምን ማር በልተህ ስኳር ሻይ ስትጠጣ ምንድን ነው የሚለው? ውሃ ውሃ። ስኳር ብጨምር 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 ምላስ አላቅም ነው የሚለው። ለምን መሰለህ? ከፍ ያለ ነገር taste አድርጓል። ኧረ እዚህ ቤት ስኳሩ አልሰራ አለ፣ አላሰማ አለ። ምላስ ነው brother። ዛሬ አንተ ከፍ ያለ ነገር ትቀምሳለህ። መናኛ የሆኑብህ ነገሮች በጠቅላላ ከዚህ በኋላ ከህይወት ላይ ጌታ ሆይ፣ እግዚአብሔር ምን እንዳለ ልንገራችሁ። አሁን ብዙ አዋቂ ነን የሚሉ፣ ተምረናል የሚሉ፣ ቴዎሎጂ እናውቃለን የሚሉትን ሊያሳፍር እግዚአብሔር ምድር ላይ ያሉትን ወጣቶች አስነስቶ ሙታን እያስነሳ፣ አሜን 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 አሜን፣ እውር እያበራ፣ ክብሩን እየገለጠ ኢትዮጵያ ላይ የሚገለጥበት ሰዓት ነው። ቻርለስ ፊኒ የሚባል አንድ አሜሪካዊ ተነስቶ ነበርና መጽሐፉን ብታነቡ Revival ነው የመጽሐፉ ርዕስ ራሱ። ለ40 ዓመት የእግዚአብሔር ክብር ላዩ ላይ ነበር። መጽሐፉን ሳነብ አሁን ራሱ የሆነ እሳት ያገኘኛል ብታይ። እና ሰውየው 2 ኪሎ ሜትር ሲቀረው፣ ወደ ከተማ ለመግባት 2 ኪሎ ሜትር ሲቀረው በገበያ የተቀመጡ ሰዎች በሙሉ ይወድቃሉ እና ቻርለስ ፊኒ መጣ እንዴ ይባላል። እና እንዲያውም አንድ ይተችበት የነበረው ነገር ይሄ መጽሐፍ ቅዱሳዊ አይደለም፣ ለምን ሰዎች ይወድቃሉ? ይሄ ሰው የሆነ ሌላ magic power ነው እንጂ ምንድን ነው ህዝቡ በጠቅላላ እንደዚህ የሚዘረረው ምናምን። እና ገበያ የሄዱ ሰዎች በጠቅላላ እሱ ሲመጣ ትተው እቃቸውንም እዛው ትተው እዛው የሆነ ሜዳ ይፈልግላቸዋል። Revival እንደሱ ነበር የሚያደርገው። ኢየሱስ ጌታ ነው። የእሱ ማስታወቂያ መንፈስ ቅዱስ ነው የሚሰራለት። ቅልጥም ቅልጥም እያደረገ ሰውን በጠቅላላ ምን ትሰራለህ እዚህ፣ ወደ ሜዳ ሂድና ቃል ተካፈል ይላል። እንደዚህ አይነት ቅባት የሚገለጥባቸው እዚህ አዳራሽ ውስጥ ነው። አሜን አትሉ? ከፓስተር ቤኒን ጋር ነበርኩና ፓስተር ቤኒን ስለ ካትሪን ኩልማን ነገሩኝ። ካትሪን ኩልማን is my spiritual father ይላሉ። Father ሴቷን እኮ ነው father የሚሉ። የእርሶ spiritual father ማን ነው? የኔ spiritual father ካትሪን ኩልማን ነች ይላሉ። እና ካትሪን ኩልማን አንድ ጊዜ ልታገለግል የሆነ ከተማ ሄደችና ሆቴል ውስጥ የነበሩ ሰዎች ሁሉ ካልጋ ላይ ወደቁ። ማን እንደነካቸው አይታወቅም። Kitchen ውስጥ የነበሩ፣ ግድግዳ ላይ የነበሩ ማንኪያ፣ ሹካ ምናምን በጠቅላላ ብሎ ወደቁ። የመሬት መንቀጥቀጥ የመጣ መስሏቸው ሁሉም ታች downstair ሲወርዱ የሆቴሉ ማኔጀር ምን አለ? አይ ተረጋጉ፣ የመሬት መንቀጥቀጥ አይደለም፣ ሴትዮ አሉ፣ የተሸከሙት ቅባት ነው። የሆኑ ሴቶች አሉ ዛሬ። ሴቶች፣ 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 አንቺ ወደ ሰፈር ስትገቢ ለብዙ ዘመን በኢትዮጵያ ምድር ሲነገር የነበረውን በአይናችን የሚያሳዩን እዚህ አዳራሽ ውስጥ አሉ። እኔ ነኝ ያለ ብቻ አሜን ብሎ በኢየሱስ ስም ይወስዳል። ለኢትዮጵያ መፍትሄ የእግዚአብሔር ክብር ነው በሉት። ከጎናቸው ያለውን ሰው ለኢትዮጵያ መፍትሄ የእግዚአብሔር ክብር ነው። አሜን፣ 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 አሜን። ያ ክብር ደግሞ በማን ነው የሚገለጠው? ንገሩት ከጎናቸው ሁሉ እስቲ በደንብ አድርገኝ፣ በደንብ አድርገኝ፣ በደንብ አድርገኝ፣ በደንብ አድርገኝ። እንደዚህ የምታይ ለመጨረሻ ጊዜ ነው። ከዛሬ ጀምሮ የኢየሱስን ፊት በእኔ ላይ ታያለህ። አጨብጭብ ለጌታ ክብር፣ አጨብጭብ በደንብ። የዛሬ 15 ዓመት አካባቢ ቻናል ቤቴ አስገብቼ፣ ያኔ ቻናል ብርቅ ነው። ጣራ ላይ ወጥቼ ከባለቤቴ ከታች ሆና 40 30 ገባ ምናምን እየተባባል ድንጋይ ጭኜበት ሳህኑ ላይ ቴሌቪዥን ማየት ጀመርኩ። አንድ ወፍራም ሸፋፋ ሰውዬ እንደዚህ እያለ የሚሄድ ሰውዬ ሁሌ ሳየው አልፈዋል። ሌሎች ላይ ነው የምቆየው። እሱን አይመቸኝም። በቃ ግብዳ ነው፣ እንደዚህ ነው የሚሄዱ እያለ ነው የሚሄዱ። አንድ ቀን ግን በቃ እግዚአብሔር ሊረዳኝ ስለፈለገ ቆም አልኩና አየሁ። ማገልገል ሲጀምር ወገኖቼ እጁን ብቻ እንዲህ ሲያነሳ ሙሉ ስቴዲየም ውስጥ ያለ ሰው ይላል። ዩቲዩብ ውስጥ ገብቼ የእሱን አገልግሎት ሳይሆንላችሁ እጁን ብቻ እንዲህ ማድረግ ነው ያለበት። እንደዚህ ሲያደርግ ሙሉ ሙሉ አውሮፓ ሄድ፣ አሜሪካ ሄድ፣ የት ሄድ አንድ አይነት ነው አገልግሎት። ሰው ሁሉ ይንተከተካል። አለቀስኩ። በሆዴ ምንጣፍ ላይ ተኝቼ ሌሊቱን በሙሉ፣ ይኸው ባለቤቴ ይኸው ምስክር ነች። ያን ቀን ይኸው አለች። ሌሊቱን በሙሉ መስፍኔ ያለቀስኩት ምን ብዬ እንደሆነ ነገር እዚህ ሰውዬ ፕሮግራም እንድካፈል ብቻ እርዳኝ ጌታ፣ ይሄ ሰውዬ ላይ ያለው ቅባት እንዲያገኘኝ ጸልያለሁ። ምንጣፉን እንደዚህ በጥርሴ ነክሼ አይኔ ቀልቶ ስራ ገባሁ። ጓደኞቼ ሁሉ ምን ሆነ አለ። ምንም ያልሆንኩት ነገር የለም። በቃ ሁሉ ነገሬ ልክ አይደለም። ምንም ያጣሁት እኮ ነገር የለም። ክብር ነው ያጣሁት። Are you okay አሉኝ። I'm not okay, I'm not okay። ምሳ አስጠላኝ፣ ምግብ አስጠላኝ፣ ሰውም አስጠላኝ። እግዚአብሔር ዘመን ሰጠኝ። ከአንድ ወንድሜ ጋር፣ የመስፍኔ ዘመድ ነው። ከሱ ወንድሜ ጋር እዚህ ሰው ጋር ሄደን፣ ሮድኒ ሃዋርድ ብራውን ይላል፣ እና እዚህ ሰው ጋር ሄድኩኝ። ከኢትዮጵያ ነው የመጣሁት ስለው መድረክ ላይ ናና ህዝቡን ሰላም በላለኝ። ከዛ በኋላ መድረክ ላይ ወጥቼ ልክ mic ሲሰጠኝ ከኋላ ነካኝ፣ እዚህ ጋር መታኝ ማለት ነው። እስከሱ ድረስ አስታውሳለሁ። በኋላ ራሴን ያገኘሁት ህዝብ መሀል ቁጭ ብዬ ነው። ማን ያመጣኝ አልኳቸው። ለካ ሲነካኝ እኔ ቪዲዮን ሳየው ወዲያው ጠብ ብያለሁ። ከዛ ስነሳ ግን ሰውነቴ ሁሉ እንደ ላባ ቀለለኝ። የሆነ anointing ገባብኝ። እምባዬን ማቆም አቃተኝ። ብጠርገው ላለማልቀስ ብሞክር ያላደረግኩት ነገር የለም። ሌሊቱን በሙሉ ዝም ብሎ ይፈሳል እዛ church። ከዛ በኋላ ጌታ ረድቶኝ የዛሬ 2 ዓመት እዚህ አምጥቼው ነበረ። ብዙ ሰው ግን አልገባውም። የሆነ ወፍራም ፈረንጅ መሰላቸው። ሰውየው ላይ ያለው ቅባት 68 ሚሊዮን ሰዎችን፣ no, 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 no፣ አሁንማ 70 ምናምን ሚሊዮን ደርሷል። 70 ምናምን ሚሊዮን ሰዎችን ወደ ጌታ አምጥቷል። ከቦንኬ ቀጥሎ እሱ ነው ብዙ ሰዎችን ወደ ጌታ ያመጣው። እዛ ታምፓ ፍሎሪዳ ሲሄድ ቦንኬ እድሜውን መጨረሻ ላይ የራሱ ግቢ ውስጥ ቤት አሰርቶለት ቦንኬ እሱ ቤት ነበር የሚኖረው። ይህ ሰውዬ አፍሪካዊ ነው። ከ South Africa ነው አሜሪካ ሄደ። አንድ ጊዜ ከባለቤቱ ጋር ስቴዲየም ሊገቡ ለምነው ስቴዲየም አስገባቸው። አይፈልግም እሱ እና እንዲህ ሲያልፍ ስቴዲየሙ ግማሹ ዝም ብሎ ትር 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 እያለ ይወድቃል። Zoom አድርገው ሲያዩ ሰውየው ነው። ይሄ ሰውዬ አበዛው። አሁንስ church ውስጥም ይጥላል። አሁን ደግሞ መጥቶ ስቴዲየም ምናምን ተባለ ማለት ነው። ስቴዲየም እንዳይገባ ተከልክሏል። Walk እንዳያደርግ ሰው ጠብ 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 ድፍድፍ ቅባት ተሸክሞ ነው የሚሄደው። ዛሬ ማምነውን አንድ ሰው ልንገርህ፣ እንትና በዚህ ያለፈ እንዴ ምን ነው ሲባል ሰው ልብ ብሎ ወድቆ እያለቀሰ ነው። የሰው መውደቅ አይደለም እኛ የምንፈልገው፣ የሰው የልቡ መቀየር ነው የምንፈልገው። አሜን አሜን በሉ እስቲ። ሁለተኛ ቆሮንቶስ 3:18። ይህን ቃል ሁሌ ነው የምሰብከው። በደንብ አድርጋችሁ ተረዱትና አንብቡ ባካችሁ። ሁለተኛ ቆሮንቶስ 3:18 ስታነቡ ለአንተ እንደሆነ እያሰብክ ከፍ ባለ ድምፅ እያነበባችሁ ሁለተኛ ቆሮንቶስ 3:18። ጌታ ሆይ ቃል በእኔና በአንድ ሰው ላይ በኢየሱስ ስም አሁን ይስራ በሉ እ እናንተ ሁላችሁ አንዳንድ ሰውን አይመለከትም ይሄ። እሺ ከፍ ባለ ድምፅ እ እህ እ እህ አብዛኛው ሰው መኪና ሲገዛ ነው ከክብር ወደ ክብር የሚል poster sticker የሚለጥፈው። ኮንዶሚኒየም ሲወጣለት ከክብር ወደ ክብር ነው ይላል። የአሜሪካ ቪዛ ሲያገኝ "From glory to glory" ይላል። ኧረ ኧረ brother፣ ከእሱ ጋር የተገናኘ ነገር አይደለም። ከደሞዝ ጭማሪ ጋር አይገናኝም። Grade AA ስደረድር ከክብር ወደ፣ ኧረ ጭራሽ ይሄ ምን እንደሆነ ልንገርህ፣ ያ እንደ ፀሐይ የበራውን ፊት እስክንመስል ድረስ ከክብር ወደ ክብር እንለወጣለን። ጌታ ሆይ፣ መናፍስትን በመለየት ቅባት የሆነን ሰው አሁን እንድትቀባ ጸልያለሁ። አጋንንትን የማስወጣት ቅባት በአንድ ሰው ላይ በኢየሱስ ስም ይውደቅበት። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ገና ስሙን መጥራት ሲጀመር መናፍስቶች እየተንቀጠቀጡ እየጮሁ ከሰው ውስጥ የሚወጡበት ቅባት ይውደቅበት። እጃችሁን እንደዚህ አንሱና አንቀሳቅሱትና ከዛሬ ጀምሮ በሉ፣ እኔ ባለሁበት ሁሉ መናፍስቶች በታላቅ ድምፅ እየጮሁ ከሰው ውስጥ ይወጣሉ። ይውደቅብህ በኢየሱስ፣ ይውደቅብህ በኢየሱስ፣ ይውደቅብህ በኢየሱስ፣ ይውደቅብህ በኢየሱስ። አጨብጭቡና ቁጭ በሉ። የኢየሱስን ክብር ለመግለጥ ተጠርተሃል በሉት ከጎናቸው ያለውን ሰው። እንደ ማንኛውም ሰው ወጥተህ እንድትገባ እግዚአብሔር አልጠራህም። አንተ ካለ ክብር አለ ማለት ነው። አንቺ ያለሽ ማለት እግዚአብሔር ከሰማይ ወረደ ማለት ነው። ሻበጋታ ለባራደባ ክብሩን ትፈልጋላችሁ? እሺ ቁጭ በሉና፣ ቁጭ በሉና አንድ ጊዜ የቀድሞ መዝሙር እንዘምራለን። ሃሌሉያ። እየዘመርን አሁን ከባድ ክብር ይወድቅብናል። አሁን ግን በጥንቃቄ ዘምሩ፣ በጌታ ፍቅር በጥንቃቄ። ይሄ መዝሙር ጸሎትም ስለሆነ ማለት ነው።
እንደገና ረሃብ፣ እንደገና ጥማት፣ ትላንት ምንም እንዳላየ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት።
እንደገና በሉት አንዴ።
እንደገና።
ከፍ ባለ ድምፅ።
እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት።
ትከሻ ለትከሻ ተያዙ። አሁን ቅባት ሊለቀቅ ነው።
ጥቂት አንተን ቀምሶ እንደጠገበ ሰው መሆን ረሃቤን ፈውሰው፣ ጥቂት አንተን ቀምሶ ረሃቤን ፈውሰው፣ እለት እለት ባዶ ትሆን
መጣ፣ መጣ፣ መጣ።
በመገኘት ውስጥ ይረስርስ መንፈሴ፣ ናና እስኪ አጠጣኝ።
ና በሉት እስቲ።
ናና፣ ኦ ናና፣ ናና፣ ናና እስኪ አጉርሰኝ።
መጣ እኮ ጌታ መጣ እኮ።
የእጅህን ሳይሆን ክብር መልክህ፣ ሌላውን ሳይሆን ሕልውናህ፣ ጠፊውን ሳይሆን ጥቂት አንተን ቀምሶ ረሃቤን ፈውሰው፣ ጥቂት አንተን ብሎ እንደ መሆኔ ጤና አይደለም፣ ረሃቤን ፈውሰው፣ እለት እለት ባዶ በህልውና ውስጥ
ድምጻችሁ ይሰማ እስቲ።
እለት በቃኝ የማልለው፣ ይለፈኝ የማልለው።
እውነታችሁን ነው።
ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ።
በቃኝ የማልለው።
በቃኝ።
መጣብሽ፣ መጣብሽ፣ መጣብሽ።
ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያ ማደሪያዬ። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን እንደማይወጡበት እንደ ጠሊቅ ባህር። ናፈቀኝ ካንተ ጋር በመንፈስ መዘመር፣ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ። ናፈቀኝ ካንተ ጋር በመንፈስ
ቀባ ልጆችን ጌታ ሆይ፣ ኢትዮጵያን የሚያሳርፉ ቀባ፣ ጥላቻን የሚያጠፉ ቀባ፣ ቡድንተኝነትን የሚያጠፉ ቀባ፣ አጋንንትን የሚያባርሩ ቀባ፣ ሙታን የሚያስነሱ አሁን ቀባ፣ የኢትዮጵያን face የሚቀይሩ ቀባ፣ ክብርን የሚገልጡትን ቀባ። ቀባ፣ ቀባ፣ ክብርን የተራቡትን ቀባ፣ ፊትህን የናፈቁትን ቀባ።
ነፍሴ የምትናፍቅ ሆይ፣ ሁሉም ይቅርና አንተ ዋል ከቤቴ።
ሁሉም ይቅርና ብቻ ዋል ከቤቴ። ነፍሴ ምትናፍቅ ሆይ፣ ሌላው ይቅርና ብቻ ዋል ከቤቴ። ሁሉም ይቅርና አንተ ዋል ከቤቴ።
ኢየሱስ ጌታ ነው። ሁሉም ሰው ይቀመጣል። አይኖቹን ይጨፍናል፣ ይቀመጣል። ቁጭ በሉና ጠብቁ። ከሆዳችሁ ውስጥ የሚፈልቀውን ጠብቁ። ውስጣችሁን ስሙ። እናመሰግንሃለን የናዝሬቱ ኢየሱስ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሁላችንም እንቀመጣለን። ኢየሱስ ጌታ ነው። ለክብር ተጠርተሃል። ለክብር ተጠርተሃል። ለክብር ተጠርተሃል። ለክብር ተጠርተሃል። ለክብር ተጠርተሃል። ለክብር ተጠርተሃል። ሰማይ ለክብር ጠርቶሃል።
ዓይንህን ጨፍነህ ከውስጥ ብትጠብቅ እየፈነቀለ የሚያጥለቀልቅ ነገር አለ። አንድ ደቂቃ ታገስና ጠብቅ። ኢየሱስ ጌታ ነው። ለጌታ ክብር እናጨበጭባለን። የእግዚአብሔር ክብር የተገለጠ ህልውናው ማለት ነው። Manifested presence ማለት ነው። The glory of God። ከዚህ በኋላ በሉት፣ የተገለጠ ህልውናውን ይዘህ ትንቀሳቀሳለህ በሉት። ዳዊት ንጉሥ ከሆነ በኋላ፣ ጦርነቱን ሁሉ ካሸነፈ በኋላ፣ 12ቱን የእስራኤል ነገድ unify ካረገ በኋላ፣ መጋዘኑ በወርቅ ከተሞላ በኋላ፣ በወይን፣ በሮማን፣ በተጠፈጠፈ ዘቢብ፣ በሚፈልገው ነገር ሁሉ ከተሟላለት በኋላ ዙፋኑ ላይ ቁጭ ብሎ መርካት አቃተው። እኔ እግዚአብሔር ሆይ ይህንን አይደለም እፈልገዋል፣ የምፈልገው መገኘትህን ነው አለ። እኔ የምፈልገው ታቦቱን ነው አለ። እባካችሁ ታቦቱ የት ነው ብሎ ሲያስጠይቅ አንድ ፍልስጤማዊ ቤት አቧራ ጠጥቶ ቁጭ ብሏል። አስመጡልኝ ቶሎ አለ። እና ንቀውታል ታቦቱን። አንስቶ እንስሳ ላይ ሊጭን ሲል እዛው አደረቀው። ከዛ ዳዊት እንደዚህ አለ፣ ኦ ጌታ ተቆጥቷል ማለት ነው፣ ይቅርብኝ እንዳይገባ ታቦቱ። አዲባራ ግን ልውሰደው አለ። ቢገለኝ ይግደለኝ እኔ ወስደዋለሁ አለ። እንደ እግዚአብሔር ቃል አያያዙን አውቆ ቤቱ ሲያስገባ ባረከው እና ዳዊት ገባው። አሃ፣ ያንን ገሎ ይህንን የባረከው የሆነ ሚስጥር መኖር አለበት ብሎ ካህናቶቹን ጠርቶ እንዴት እንደሚያዝ አያያዙን ካጠና በኋላ 4000 ነቢያት ሙዚቃ መሳሪያ የያዙ ሰዎችን አዘጋጅቶ ድንኳን ሰርቶ ወደ ኢየሩሳሌም አስገባው። ሲያስገባ ግን ልብሱን አውልቆ እያሸበሸበ፣ ኧረ አሜን፣ ኧረ አሜን በሉ ባካችሁ። ራቁቱን ሆኖ የእስራኤል ንጉሥ እኔ ሳልሆን ታቦቱ ነው አለ፣ መገኘቱ ነው አለ። አሜን በል በጌታ በኢየሱስ። ወደ ሙሴ ድንኳን ነው ማስገባት ያለበት። ካህናቱ ያሉት እዛ ናቸው። ስርዓቱ ያለበት እዛ ነው። እዛ ውስጥ መግባት ያለበት ደግሞ አይሁድ ብቻ ነው። ዳዊት ግን ከገደለ ይግደለኝ፣ ሌላ ድንኳን እሰራለሁ አለ። እዚህኛው ድንኳን ውስጥ ግን አለ መዝሙር አይቋረጥም አለ፣ አምልኮ አይቋረጥም አለ፣ ክብር አይቋረጥም አለ፣ ትንቢት አይቋረጥም አለ። አሕዛብም መግባት ትችላላችሁ አለ። ማንም ሰው እዚህ መግባት ይችላል። ኧረ አሜን በለው እባክህ። ለዚህ ነው እግዚአብሔር በአዲስ ኪዳን በሐዋርያት ሥራ የወደቀችውን የዳዊትን ድንኳን በዚህ ዘመን ያ ድንኳን ማን መሰለ? አንተ ነህ። እስቲ እኔ ነኝ በል እባክህ። አንተ የእግዚአብሔር ማደሪያ ነህ። ከዚህ በኋላ አንተ የሄድክበት ቦታ ሁሉ ብርሃን ይዞ ነው የምትሄደው። እንደዚህ ኧረ አሜን በል በኢየሱስ ክርስቶስ።
በዞርኩበት ሀገር፣ ባገለገልኩበት ሀገር ሁሉ የገባኝ አንድ ነገር ልንገራችሁ። የእግዚአብሔር presence ካንተ ጋር ካለ ሰዎች ያለ ምክንያት ይወዱሃል። በሮች ዝም ብሎ ይከፈቱልሃል። ሰዎች ደጋግሞ ይጠሩሃል። አንዴ ካገኙ ከአንተ ጋር መለየት ያቅታቸዋል። እግዚአብሔር ሆይ፣ ዛሬ ይሄ ቅባት አንድ ሰው ላይ በኃይል ይውደቅበት። 2018 ላይ አንተ ሰፈርና አንተ ህይወት ላይ ታሪክ ካልተቀየረ እኔ እግዚአብሔር ነብይ አይደለሁም። በገባህበት ሁሉ ክብር ይገለጣል። ጌታን ተቀበል አትቀበል፣ ሮሜ 8 ምናምን የለም። አንተ ትቆማለህ። ይመጡና እንደዚህ ይለዋል፣ እኔ እንዳንተ መሆን እፈልጋለሁ። አንተ ወደ ህይወቴ ከመጣ በኋላ የሆነ ነገር የተለወጠ፣ አንተን ካየሁ በኋላ ዝም ብሎ አልቅስ አልቅስ ይለኛል። ተንበርክኬ ለአንተ ጌታ ክብር እሰጣለሁ ይለዋል። ይሄ ዘመን የክብር ክልል ዘመን ነው። ሁሉም ሰው ይነሳና ከጎኑ ካለው ሰው ጋር ቦታ ይቀይራል። ቀይሩ፣ ቦታቸው ቀይሩ። ያልቀየረ ሰው በራሱ እኔ ምን አገባኝ። የቀየራችሁ ሰዎች እንደ እግዚአብሔር ነቢይ እናገርባችኋለሁ። 2018 ላይ ወደ ክብር ቦታ ቀይረሃል። ሰኞ ጠዋት አንተን ፍለጋ ሲመጣ ጠላት የለህም። የት ሄደ? የት ሄደ? ያው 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 ላይደረስበት ወጣ፣ ላይደረስበት ሄደ። ሹባካታ 2018 በሉት ከጎናችሁ ያለው፣ በቤቴ ትልቅ የምስጋና በዓል ስላለ አንተን ቀድሜ ጠርቼሃለሁ። የምስጋናው ርዕስ እንደዚህ የሚል ነው። እግዚአብሔር ታላቅ ነገር አደረገለት። እግዚአብሔር ባረከው። እግዚአብሔር በሮችን ከፈተለት። የመከራውን ዘመን ሁሉ አስረሳው። ቅባት ጨመረበት፣ ክብር ጨመረበት፣ ኃይል ጨመረበት። በአንተ ቤት ይሄ በ18 ይሁን። አሜን። ቁጭ በሉ። ኢየሱስ ጌታ ነው። ልጨርስ ነው። ሻ አቤት፣ እዚህ አካባቢ የሆነ ደመና አለ። ቁጭ በሉ። እስቲ ጉባኤው ብቻ እንዲዘምር እፈልጋለሁ። ጉባኤው ብቻ። መንፈስ ከላይ ሲያገኘኝ ትንቢት እየተናገርክ ነው።
ያሰረኝ ነገር ተፈታ። እንደ ጠዋት ፀሐይ ወገግታ አንተ ጋር ውሎ እንዳደረ መልኬ ላይ መልክህን አይቶ መልኬ
ጉባኤው መንፈስ ከላይ ሲያገኘኝ እህቶች ብቻ እስቲ።
መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ፣ ክብር ነፍሴን አበራ፣ እንደ ጠዋት ፀሐይ ፈገግታ አንተ ጋር ውሎ እንዳደረ ዘላለም ፊቴ ላይ ቀርቶ እፍረት በሙሉ ተነቅቷል። መልኬ ላይ መልክህን አይቶ
ወንድሞች እስቲ። አንድ ላይ እስቲ የመንፈስ ዝናብ እንበል ባካችሁ። የመንፈስ ዝናብ
ረሰረሰ ዛሬም አንተ ነገም አንተ አንተ ነው የሚለው።
የመንፈስ ዝናብ የረሰረሰ ሰው
ዛሬም አንተ ነገም አንተ አንተ ነው የሚለው። ከባህር ዘግቶ በስግደት አየርን እንደሚሻ ሰው ነፍሴ አንተኑ ትሻለች፣ በእውነት ፊትህ እላለሁ። ደመና በአየር ሲበተን ብርሃን ሲሄድ ጨልሞ ነፍሴ ግን እግርህ ስር አለች በፍቅርህ አቅሟ ተዳክሞ፣ በፍቅርህ አቅሟ ተዳክሞ።
መንፈስ ዝናብ የመጨረሻ እስቲ።
የረሰረሰ ሰው ዛሬም አንተ ነገም አንተ አንተ ነው የሚለው። በመንፈስህ ዝናብ የረሰረሰ ሰው አንተ ነው።
ለመንፈስ ቅዱስ አንድ ጊዜ አጨብጭቡ። ሃሌሉያ ሃሌሉያ።